አብዛኛው እንትናችን ስታየው ለእንስሳ የተመቸ ነው። አሁን በተለይ በዚህ ዞን ይገርማል። እንኳን ቀርቶማ እኔ እንደ ምሳሌ አድርጌ ልንገር። አንዲት በግ አምና የሆነ የሚያዞር ያዞራታልና ሲያዞራት ወደ ግቢ ያመጣኋት ለይቼ እነሱ ለይቼ ያመጣኋትና ትንሽ በቃ እንደዛ እያደረኩ እንደዛ እያደረኩ ጨንቆኝ በቃ ማድረግላት መድኃኒት ምንም ምንም ነገር የሚረዳን ነገር ስለሌለ በራሳችን ነው። በራሴ ይሄ አይበር የሚባለው አለ የቆዳ የሚወጉት፣ እሱን በአፍንጫዋ ምናምን እየሰጠኋት ቆየሁና ወለደች። ወልዳ 14 ነው 15 ቀን እንደቆየች እሷም ያው በቃ እንትን ወደ እሱ እንዳታስተላልፍ አስወገድኳት። እሷን አስወግጄ አሳደግኩት። ከዛ ራሴ በምን በምን ብዬ 10 ወር ሲሞላ ከዛ ግቢ አድርጌ ወሰድኩት ወደ በረሃና ግቢ ስለለመደ እንዲህ አለ። ወሰድኩት ሌሎችን ዝም ብሎ ይሄ ቦጀሌ ምናምን ይባላል አዲስ አሁን ይገርምሃል፣ በጥፍራቸው ምናምን የሚይዛቸው ምንም ሕክምና ስለሌለ እዚህ የሚረጨው መድኃኒት ስለሌለ ዝም ብለን በቃ በዘልማድ ማለት ይችላል መድኃኒት ማግኘት። በኋላ እኔ አራት ራሱ አመጣሁትና ቦጀሌ ያዛ እኔ የመገብኳቸው እዛ ምናምን ምናምን እያየሁ በቃ ወጥቼ ስገባ ምናምን እያየኋቸው ቆየሁና እሱ 10 ወሩ ሲያደርግ ሌላውም ከሱ ያንሳሉ። ጠቅላላ በስንት ሸጥኳቸው መሰለህ? 106,000 አራቱ በ26,500 በ26,500 አድርጌ 106,000 ወደ 110 ምናምን መሰለኝ። በቃ በ26,500 ሸጥኳቸው። 10 ወሩ ገና በ10 ወሩ እሱም አልጠባም እናትም አላገኝም። አዋጭም አዋጭ ከብቶች ነበሩኝና አውራ እየቀየርኩ እያልኩ ነው እንጂ ይገርምሃል ከ94 እስከ 2010 10,000 ቁም ከብት ሽጫለሁ። ሌላውን ተው፣ ቁም ከብት 10,000 የቁም ከብት የተራባ ነው። ምንም አንዲት ምስት ገዝቼ አላውቅም። አውራ ነው የሚገዛ፣ አውራ ነው የሚቀይርላቸው እንጂ አንዲት ምስት ገዝቼ አላውቅም። የበግና ፍየል ደግሞ ነግሬ እናቴ ፋሲካ አይነጋ ለቶልት ብላ ትመጣለችና እኔና ነገባንችን በጋራ ነበር የምናርሰው። በተለያየን ትንሽ በጊዜ ነበረን ስንለያይ በቃ በዛ በዛ ብለህ ጠቀሙ። አሁን እናቴ ስትመጣ ለፋሲካ ብዬ አንድ ምስል ገዛሁ። እንደዚህ ነው እናቴ ፍየሎች አለችኝ። ኧረ እናቴ መቼ ፍየሎች አሉ? እኔ እኮ ይሄ ገዝቼው ነው ያልኩት። አይ የዛ ግባ ሰነፍ፣ ወይኔ እኔ እኮ እስካሁን የኔ ቤቴን ትራፌ ምናምን እየሰጠሁ ፋሲካ የራሴን የማርደው የአባትን አመታት ራሴን የማወጣው እህቴ ትልቅ እህቷ ነበረች። እሷም በፋሲካ በልደት እሰጣታለሁ፣ የወንድሜ ሚስትም እንደዚህ እሰጣታለሁ ብላ አኩርፋኝ ጥላኝ ሄደች። ጥላኝ ስትሄድ እናቴ እንደዚህ ብላ ጥላኝ ሄዳ ብዬ ከእንኳ የነፋንታይ መንግስት ቤት አስገባው ሸጥልኛል በጎች ብዬ እንኳ የነፋንታይ 142 ገዙ። 40 እንስቶች፣ አንድ ሁለት ተባቶች፣ አንድ ገረስ የሚባል የወርቅ ነውር የቱ ነበር። 40 እንስቶችና አንድ ሰባት ገዛ። ከአባሮስቁ ርስቁ ራራ የሚባሉም እጋኛ ናቸው። 16 ፍየል ገዛሁ። ጠቅላላ 106 ፍየሎች ገዛሁና እነዛ 106 ፍየሎች በአመት እኛ እንግዲህ እሑድ አናልፋት፣ ሐሙስም አናልፋት፣ በእርሻ ወቅት፣ በአጨዳ ወቅት፣ በማሽላ ደጋጋ በሚገባበት ወቅት አናልፍም። ቢያንስ ከ200 300 በላይ በአመት እናርዳለን፣ እንሸጣለን እንላለን። ከዛ ልክ በ3 አመቱ 950 ሆኑ ብያለሁ። አዎ አራት የሚወልዱ ሲል ተረት አይደለም። እኔ የራሴን የምነግርህ አራት አራት ዝም ብሎ አንድ ሁለት ሳይሆንማ የሚበዛውም ዝም ብሎ በተለይ ወቅቱ እንደዚህ መከር ሲሆን እንግዲህ ከጥቅምት ጀምሮ እስከ የካቲት ያለው ወቅት ሲወልዱ አራት ነው የሚወልዱ። አራት ግልገል ይወልዳሉ። አራቱም ወተት ያጠግባቸዋል። ግን ሕክምና ነበር፣ እንክብካቤ ነበር። ከማንም እኔ ካለኝ ልምድ እንግዲህ ገበሬ ነኝ፣ ማርሰው ነው። አሁን እንዳሁኑ ሱዳን ወስዶት እንጂ እርሻዬ ቢያንስ ከ800 እስከ 900 እስከ 1000 ሄክታር ነው የማርሰው። ከእርሻው ይልቅ ግን እኔ እርባታ በእውነት በጣም ነው እንደ የምሳሳበት፣ በጣም ነው የምሳሳበት። ራሱ መድለቢያ ሞራ ቦታ ተሰጥቶኝ 10,000 ካሬ የሰጥቶኝ ነበሩ። መጀመሪያ ሰጥቶኝ ወደ እርባታው ለመግባት ወደ በግና ፍየል፣ ወደ ከብት፣ በተለይ በግና ፍየል ይገርምሃል። ከብቱ ትንሽ እዚህ በጋይ ስለሆነ ባለሙያ ደህና ያስፈልጋል፣ ሐኪም ደህና ያስፈልጋል እንጂ ብዙ ነገር እንሞክራለን። እና ባለኝ ልምድ አንጻር በግና ፍየል አዋጪም አዋጪም ነው። በተለይ ደግሞ መሰለህ በተለይ ለወጣቱ እንግዲህ እድሜ ለገፋ ሰው ትንሽ ሁሉም ይከብደዋል። ወጣቱ ግን የራሱ ጉልበትም የራሱ ሙቀትም ጨምሮ ብዙን ያን ያህል ያዳደቅ ማለት ነው። እንግዲህ ይኸውልህ አሁን ዋናው ነገር አውራዎች ከተመቻቸው የወለዱ የተመቻቸው ሳምንት አትሞላም እንደገና እንትን ስታል አሁን በ5 ወር ነው የሚወልዱ። ተረጋግተው በአመት በ14 ወር በ11 ወር ሁለቴ ነው የሚወልዱ። እሱም ግልገሎቻቸው በደንብ ያጠገበው ማለት ነው። ያየኸው የበግ ግልገል በተለይ አሁን 3 ወር 3 ወር እኮ በቂ ነው ለገበያ ነው የሚወርድ። ለገበያ አሁን 3 ወር የኛ እዚህ በ3 ወሩ ለገበያ ነው የሚወርድ። ትንሽ የፍየል ነው ወደ 5 ወር 6 ወር የሚሄድ እንጂ የበግ በ3 ወሩ ትክክለኛ ወደ ገበያ የሚቀርብበት ነው። እና ያን የሚያስፈልገው እንግዲህ ህልና ያለው አሁን በቀላሉ ማለት በቀላሉ ለመግባት በበግና ፍየል ቢሰማሩ፣ ብንሰማራ፣ ልጆቻችን ቢሰማሩ፣ ወላጆችም ያለን ምክር ያለን ጋዜ ብናደርግ እንደሌላም ቢደረግ እኔ እውነቴ ነኝ። ስደት እኮ መፍትሄ አይደለም። እኔ ይገርምሃል አብሬ ልንገርህ፣ በ1975 ዓመተ ምህረት አሜሪካ ልሄድ ብዬ ካርቱም ነው የነበረው። እንደገና ስደት ጠላሁትና የህግ ሚስት የነበረች እሷ ወደ አሜሪካ ሄዳ እኔ ወደ ሀገሬ ተመለስኩ። እንደራሴ እንኳን ልንገርህ ስደት መፍትሄ አይደለም። አሁን ከስደት ሂዶ እያየው መጥተው ዳያስፖራ ተብሎ መሬትም እየጠየቁ እርባታም እየጀመሩ አንዳንድ ነገር የሚያደርጉ እዛ የሚመች ቢሆን ኖሮ ከዛ እየመጡ እንደገና ወደ ሀገራቸው ወደ ስራ ባልተመለሱ ነበር። ግን ወደዛ የሚመልሳቸው እኔ አሁን ወደዛ የሚያሰኘው ወጣት እንደዚህ አይነት ፕሮጀክት ተቀርጾ በዚህ አይነት ስራ ትሰማራላችሁ ተብሎ የእውቀትም የፋይናንስም ምክር የሚሰጥ የለም እንጂ እኔ እውነቴ ነው። ወጣቱ አሁን በዚህ ቢሰማራ ውጤታማ ይሆናል፣ ሀገርም ይቀየራል፣ ከስደትም እንድናለን። ስደት መፍትሄ አይደለም። ለስደት መፍትሄ እንደ ራሴ ነገር ያለው ያቺ አሁን እኔ ይሻላል። እሷ አሁን አሜሪካን ሄደች በዛን ጊዜ በ75 ዓመተ ምህረት ነው የሄደች። የ17 ዓመት ነበርኩ እኔ በልጅነታችን የተዳርነ እና አሁን እሷ ሄዳና እኔ እዚህ ያለው እኔ ይሻላለሁ ከሱ፣ እኔ ነው የሚሻለው። ብዙ ነገር ብዙ እንግዲህ ያየኸው የስርዓቱ ለውጥ ከሱ በኋላ የደርግም የኢህአዴግም የአሁኑ ለውጥም እያየኸው ነው። ይህን ስንክልክል እያለ እንኳን እኔ ይሻላል። ቢያንስ እኔ አሁን ይገርምሃል፣ ይኸውልህ እኔ አሁን በግና ፍየል አለኝ። የከብቶች ተወው ስንት አሉኝ መሰለህ እረኛ? ስድስት እረኛ አለኝ አሁን ለበግና ፍየል የየብቻቸው። አሁን ለበጎች አራት አምስት እንዲመራቸውና ትንሽ ነቃ ያሉ እንዲሆኑ ከበግና ፍየል ይሄዳሉ። ከበጎች ይሄዳሉ። ተጨምሬ በጎች ለብቻቸውን የሚጠበቁ፣ ፍየሎች ለብቻቸውን የሚጠበቁ ደባቡል አሁን ከትላልቆች የማይሄዱ ከትናንሾች እዛ ቤት የማይውሉ ሌላ እረኛ፣ ለዛ ለፍየሎች ሌላ እረኛ፣ ለበጎች ሌላ እረኛ፣ ለግልገሎች ሌላ እረኛ፣ ለሁላቸው የሚያቋጥር ምግብ የሚያቀርብ አንድ እረኛ፣ ስድስት እረኛ አለኝ። አሁን ሰዓት።